እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። አጭር ጸሎት ቆመን አጭር ጸሎት። Praise God። ክብር ለጌታ ይሁን። እናመሰግንሃለን። ኢየሱስ በመካከላችን አለ። በኢየሱስ ስም ሕይወት ሆነህ በእያንዳንዳችን ላይ እንድትበዛ ጸልያለሁ። መንፈስ ቅዱስ ይህን እንድሰራ ጸለይኩ። በኢየሱስ ስም እንቀመጣለን። Praise God። የትምህርቴ አርዕስት እሱን ምን እናደርጋለን? ያለ ሞት ሕይወት የለም፣ ያለ ዘር ማጨድ የለም። እግዚአብሔር በመዝራት ውስጥ ማጨድን ያመጣል። God is a wise investor እያልኳችሁ ነው። እግዚአብሔር ሲዘራ እንደሚያጭድ ያውቃል። ክብር ለጌታ ይሁን። በሕይወታችን መንፈስ ቅዱስ እንደዚህ ነው የሚሰራው። ያለ ሞት ደግሞ ሕይወት የለም። ሁሉን ወደ ሞት ያመጣዋል። አሜን። አሁን እንግዲህ በጣም ክብር ለጌታ ይሁን። ከዛ በፊት ግን አንድ ነገር ለ highlight ልሰጣችሁ ፈልጋለሁ። ስለ መገለጥ ብዙ የእግዚአብሔር man of God፣ ብዙ የእግዚአብሔር ሰዎች በጣም የሚታወቁበት፣ የሚተማመኑበትና የሚናገሩት ማወቅ የሚባለው ነገር፣ በመጀመሪያ ክርስትና በተለይ born again ከሆንም በኋላ ማወቅ የሚባል፣ መገለጥ የሚባል ነገር አለ። አሜን ይባላል። ክብር ለጌታ። Revelation ምን ማለት ነው? ማን ነው NIV ን እና King James ን ሌሎችም Bible ኦች refer አድርጌ ያለሁ እና መገለጥ፣ እስቲ መገለጥ በሉ። Something powerful ነው መገለጥ። አለዚህ አትኖሩም። እኔ ይሄ ባይገባኝ ኖሮ እኔ እስካሁን የለሁም ነበር። ክብር ለጌታ ይሁን። መገለጥን experience ካላረጋችሁ፣ well informed መንፈሳዊ ዓለም ላይ፣ ስለ መንፈሳዊ ዓለም፣ ስለ እግዚአብሔር ዓለም well informed ካልሆናችሁ በእውነት ሃይማኖተኞች ናችሁ። አንድ ቀን ይደክማችኋል። ክብር ለጌታ ይሁን። መገለጥ፣ ስለ መገለጥ ለመናገር better knowing God ይላል። ሌላውም ደግሞ unveiled። መገለጥ ምን ማለት ነው? ወደሚታየው ዓለም መምጣት። ይህን ስለ መገለጥ በጣም ከተናገርኩ በኋላ ነው ወደዛ የምመጣው። ሃሌሉያ። መገለጥ እግዚአብሔር በሚያውቀን እውቀት ውስጥ መሆን ማለት ነው። ክብር ለጌታ ይሁን። መገለጥ አስቸጋሪነቱ ምን መሰላችሁ? በመረጃ አይደለም የሚያምነው። አሜን። ክብር ለጌታ ይሁን። አንድና አንድ ሁለት ብሎ አይደለም። አይታይም ግን አለ፣ existed ነው። እሱ የማይታይ አምላክ ምሳሌ ነው። አሜን። ይኸውላችሁ፣ ሃሌሉያ። እግዚአብሔር በሚያውቀው፣ እግዚአብሔር በሚያውቃችሁ፣ define በሚያረጋችሁ ነገር ውስጥ መሆንና መኖር ማለት ነው። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር እውቀት፣ የእግዚአብሔር መንፈሳዊውን ዓለም መረዳት፣ perceive ማድረግ is powerful። ለምን መሰላችሁ? ሁለት ነገር ነው። Physical ኡን የቁሳዊውን ዓለም በምን እንረዳለን? አምስቱ sense of organ በምንላቸው touch እናደርጋለን። Well informed እንነሳለን። የት እንደምንሄድ እናውቃለን። ምን እንደምናደርግ እናውቃለን። እንሰማለን። በአምስቱም ህዋሳት ከ environment ኡም ከምንም ከ information ውጭ we are well informed ነን። ልክ እንደዚሁ መንፈሳዊ ዓለም እንደዚህ ነው። ልዩነታቸው በአምስቱ ኦርጋን ይህን sense of organ የምንላቸውን ይህን ቁስ ዓለም touch አድርገን understand አድርገን እንኖራለን። መንፈሳዊ ዓለም when you are born again ይኸውልህ አምስቱ ህዋሳትን ትዘጋዋለህ። መንፈስ ብቻ ነው active ይሁን። አሜን ይባላል። ክብር ለጌታ ይሁን። It's powerful። አለዚህ አታድጉ። ዛሬ አንዳንድ ጊዜ በጣም ይሄ exist ለምሳሌ ያህል በማይታየው ዓለም ውስጥ መንፈስህ ነው active የሚሆነው፣ ማንነትህ ማለት ነው። Born again የሆንክበት ነው። You came from spirit, you are born again። ዳግም ስትወለድ ወደዚህ ወደ እንትኑ ስገባ እሱን አሳያችኋለሁ። አሁን highlight ሙሉን ባልጨርስም የመጀመሪያው እንድታውቁልኝ የሚፈልገው እዚህ ውስጥ ነው assess ማድረገው። ክብር ለጌታ ይሁን። ስለዚህ ይሄ ዓለም በምን ይዳስሳል? በአምስቱ sense organ ትነካለህ። መንፈሳዊን ዓለም በመንፈሳዊ ዓለም ትነካ፣ በመንፈሳዊ ዓለም touch ታደርገዋለህ፣ understand ታደርገዋለህ። እርሱ በሚያውቅህ እውቀት ውስጥ the manufacturer፣ ክብር ለጌታ ይሁን። ለምሳሌ ይሄ ምንድን ነው የሚባለው speaker፣ ይሄንን የሰራው ሰው ብቻ ነው። Copy paste የሚያደርጉት አያውቁም። የሰራው the manufacturer, the original የሰራው ሰው ያውቃል። ሶፍትዌሩ ተሰርቶ ይህን ሲሰራ ያውቀው ነበር። ከዛ በኋላ ወደ implement አመጣው። ክብር ለጌታ ይሁን። ልክ ይኸውልህ ዳግም ስትወለዱ እግዚአብሔር በሚያውቃችሁ ነው ባላችሁ ነው። መንፈሳዊ ዓለም ላይ ለዚህ ነው ብዙ immatured የሆነ harvest ያደረግነው። ብዙ ማን ነው ጌዲዮን environment ኡ የሚለው በአማሌቅና በእስራኤል ልጆች መካከል ባለ ጦርነት ፈርቶ ራሱን በጉድጓድ ውስጥ በመጥመቂያ ውስጥ ነበር ይላል መጽሐፍ ቅዱስ። ስለዚህ ተደብቋል፣ ፈሪ ነው። Environment ኡም recognition ሰጥቶታል። እሱም ፈሪ እንደሆነ ነው የሚያውቀው። መጣና እግዚአብሔር ምን አለው? አንተ ጽኑ ኃያል። አሜን። እግዚአብሔር የተመሰገነ ይሁን። አንዳንዶቻችሁ define አልተደረጋችሁ። እኔ ደስ የሚለኝ የእግዚአብሔርን ቃል powerful፣ የእግዚአብሔር ቃል ህይወት ነው፣ ታውቃላችሁ። ሃሌሉያ፣ ህይወት ነው። ክብር ለጌታ። Person ነው፣ ስብዕና አለው የእግዚአብሔር ቃል። አንዳንድ ሰዎች በ skill፣ በራሳቸው skill ሊያነቡ ሲሉ፣ እነሱ define ሊያደርጉ ሲሉ ራሱ define ያደርጋቸዋል። አልገባችሁም? እግዚአብሔር የተመሰገነ ይሁን። ማንም by the way ልንገራችሁ፣ ማንም ዳግም ያልተወለደ ሰው መጽሐፍ ቅዱስን ሊያነብ አይችልም። Is person፣ የእግዚአብሔር ቃል person ነው። አለመንፈስ touch ልታደርጉት አትችልም። ክብር ለጌታ ይሁን። አለመገለጥ፣ the power of revelation unveiled መሆን አለበት። ክብር ለጌታ ይሁን። ኦ ደስ ሲል፣ እግዚአብሔር የተመሰገነ ይሁን። ስለዚህ you are born again። አሜን። ክብር ለጌታ ይሁን። ስለዚህ ቃሉ የውላችሁ ሳኦል ተልኮ አህያ ፍለጋ ሲሄድ ምን አለው ነቢዩ? የእግዚአብሔር እንቅስቃሴ ከዳን እስከ ቤርሳቤ ለማን ነው አለው። አሜን። አንተን ሊያነግስ አይደለም እንዴ? እሱ በተላከው በራሱ በዕለት ኑሮው ነበር የሚኖረው። እግዚአብሔር ሰምቶ የማያውቀውን ነገር ነገረው። እግዚአብሔር የተመሰገነ ይሁን። ንጉሥ ትሆናለህ። ከዛ በኋላ እሱ ምክንያት አሰጠ አይደለም? እኔ ከቢንያም ወገን ዘሮቼ የማይቆጠሩ ከታናሽ ወገን አለ። ክብር ለጌታ ይሁን። እግዚአብሔር ያለችውን ናችሁ። እኔ በሉ እስቲ እግዚአብሔር ያለኝን ነኝ። ስለዚህ በእግዚአብሔር እውቀት ውስጥ ነው የምትመላለሱ። ክብር ለጌታ ይሁን። አሜን ሃሌሉያ። እዚህ ስመጣ በመንፈስ ቅዱስ፣ ክብር ለጌታ ይሁን። አልወራጭም። አሜን። እግዚአብሔር የተመሰገነ ይሁን። ስለዚህ ሁለተኛ ነገር ዛሬ በቤተ ክርስቲያን በጣም በምድራችን ያለች ቤተ ክርስቲያን በጣም ማዝነው immatured የሆነ product ያደረግነው ነገር መካንነት የተፈጠረበት የማይወልዱበት ነው። ለምን እንደሆነ እነግራቸዋለሁ። እስካሁን ወደ ትምህርት ያልገባሁም እግዚአብሔር ይመስገን። እና ለምንድን ነው? ምክንያቱም በዚህ የህይወት እውቀት ውስጥ፣ በእግዚአብሔር ቃል እውቀት ውስጥ የመንፈስን፣ የፍጥረትን፣ የነፍስን፣ የስጋን፣ የመንፈሳዊ ዓለም የእግዚአብሔርን ዓለም መረዳት ስለሌለን ነው። After born again ከሆንም በኋላ የሚቀጥለው ሚስጥር መንፈስ ቅዱስ ብቻ ነው የሚነግራችሁ። ክብር ለጌታ ይሁን። መንፈስ ቅዱስን ብቻ ነው አብራችሁ ያላችሁ። ትልቁ ህብረት ከመንፈስ ቅዱስ ጋር ያላችሁ ህብረት ነው። መንፈሳዊ ዓለም understand እንድታረጉት ያደርግና በእግዚአብሔር እውቀት ውስጥ እንድትመላለሱ፣ እንድትኖሩ፣ በከፍታ በተጽዕኖ እንድትኖሩ ያደርጋል። እግዚአብሔር የተመሰገነ ይሁን። ብዙ ሰው ዛሬ church መሄድ ሁሉ ደክመዋል። እኔ በመንፈሴም አውቃለሁ። Tired፣ በቃ irresponsible ነው። Church እንደ አጋጣሚ ሊሄድ ይችላል ምናምን፣ concerned አይደለም አንዳንዱ። እግዚአብሔር ከዚህ ይጠብቀን። የእግዚአብሔር ምሕረት ይድረስልን። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። የእግዚአብሔር ቃል ምን ይላል? በእግዚአብሔር ቃል ውስጥ ስንመለከት እንደዚህ አይነት infertility የተለወጠው ወደዚህ የማደግ ህይወት ውስጥ ስላልመጣን መካንነት ነው የተፈጠረው። አንወልድም። እግዚአብሔር በህይወታችን አንድ ትልቅ ሚስጥር ልንገራችሁ። እግዚአብሔር በመዝራትና በማጨድ ህይወት በእግዚአብሔር መንግስት ውስጥ የእኛን ህይወት የሚሰራው በዚህ ነው። በሞት ውስጥ ህይወትን በማምጣት ነው የሚሰራው። መንፈስ ፍስስ አለ ሀሌሉያ የምንለው አይደለም። ወጋው ነቀልኩ የምትለው ነገር አይደለም። መንፈሳዊ ነገር when you are born again you became mature። በ mature level ነው። Matured ማለት you are not እንትን አይደለም፣ የምትኮፈሰው ነገር ሳይሆን መንፈሳዊን ዓለም የእግዚአብሔርን ሀሳብ ገብተዋል። ክብር ለጌታ ይሁን። እግዚአብሔር ያየልህን አውቀሃል። እግዚአብሔር የተመሰገነ። አትወራጭም። በተለይም መንፈሳዊ ስትሆን የስጋን ዓለም ትዘጋዋለህ። አንዱ ምነግራችሁ ዛሬ ነው ከዛ ከደረስኩበት፣ አለበለዚያ ሁለተኛ session እቀጥላለሁ። ክብር ለጌታ ይሁን። የስጋን ዓለም አንድ ሰው matured ሲሆን፣ ዳግም ተወልዶ በእግዚአብሔር ህይወት ውስጥ ሲሆን ከስጋ ከውጭ የሚመጣውን ይለያል። አሜን። ከስጋ ነው የመጣው፣ ከሰይጣን የመጣ ነው፣ ስሜቴ ነው። ይሄም በጣም ማወቅ ያስፈልጋል። ይገባችኋል? ንፋስን እንደሚጎስም አይደለንም እኛ። ወጋው ነቀልክ ብለህ ዜሮ ምንም ነገር ባዶ፣ እንደዚህ አይነት ህይወት አይደለም ያለን። እግዚአብሔር ይገስጸው። እግዚአብሔር ከምድራችን ምሕረት ያድርግልን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ የምንበላው መገለጥ ቤተ ክርስቲያን መገለጥ ያስፈልጋታል። ክብር ለጌታ ይሁን። ሃሌሉያ። የምንበላው ምግብ ይወስናል። እግዚአብሔር የተመሰገነ። ፌሽታ መሆን አለበት ቤተ ክርስቲያን ውስጥ የእግዚአብሔር ቃል መገለጥ። ሳሙኤል ላይ እንደዚህ ነው አይደለም? 20 ዓመት የእግዚአብሔር ቃል አይገለጥም ነበር። መገለጥ የለም፣ አይገለጥም ነበር። ትክክለኛው generation ሳሙኤል ሲመጣ ነው የእግዚአብሔር ቃል መገለጥ ተጀመረ። ትክክለኛው generation፣ እየሰማችሁን ነው? ትክክለኛው generation ሲመጣ የእግዚአብሔር ቃል መገለጥ፣ እግዚአብሔር ከ20 ዓመት በኋላ መናገር ጀመረ። አሜን። እግዚአብሔር የተመሰገነ ይሁን። መገለጥ ጀመረ። አሜን። ስለዚህ የምንበላው ምግብ ይወስናል። የሙሴን ትውልድ ስትመለከቱ በጣም ስለሚያስፈልጋችሁ ነው የምነግራችሁ። ወደ ትምህርቴ ባልሄድም ይሄ highlight በጣም ያስፈልጋችኋል። ኦ ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር ያየላችሁን ብታውቁ እንደዚህ አይደለም የምትሆኑት። ክብር ለጌታ ይሁን። ገብቷችሁ ነው የምትወጡት የምትገቡት። ገብቷችሁ ነው የምታገለግሉት። አትወራጭም። ሶስት ሰው ቢሆን አንድ ሰው you don't care። ከዛ አይደለም የምትነሳው። ከስሜት አትነሳም፣ ከውጭ አትነሳም። Born again ስትሆን ከውስጥ ነው የምትነሳው። አሜን። በውስጥ ነው የምትሄደው። አሜን። External የሆነ ማንኛውም factor አንተን አይነካም። ክብር ለጌታ ይሁን። You are above፣ ከዛ በላይ ስለሆንክ። Are you hearing me? እየሰማችሁኝ ነው? እግዚአብሔር የተመሰገነ ይሁን። አትወራጭም። ሃሌሉያ። አንተ በውስጥ በመንፈስ ነው የምትሄደው። አሜን። ክብር ለጌታ ይሁን። ስለዚህ የሙሴ generation ሙሴ ሲጸልይ ነው የሚድነው። እጁን ከፍ አድርጎ ሙሴ ካልጸለየ አይድንም። እንደዚህ አይነት ከዚህ እግዚአብሔር ምሕረት ይድረስልን። Immatured infertility ያለመውለድ በህዝቡ ላይ ነበር። ሙሴ ካልጸለየ የለም። ታውቃላችሁ። ከዛ በኋላ መቼ የሆነ ወደ ከነአን ሲገቡ የጆሹዋ ትውልድ የከነአንን ምግብ መብላት ጀመረ። ምግቡ ነው ልላችሁ ነው። Immatured ያደረጋቸው መና፣ የዕለት ዕለት እንጀራ። እግዚአብሔር የተመሰገነ ይሁን። ከወተት ወደ አጥንት፣ ሃሌሉያ። ከዛ በኋላ ከነአን destiny ያቸው ነው፣ የእግዚአብሔር purpose ያለበት። ሃሌሉያ። Warrior ነው ያደረጋቸው። የጆሹዋ ትውልድ warrior ነው። ክብር ለጌታ ይሁን። እነ ቢንያም ይሄ ርስት አይበቃንም ብለው የሚዋጋ responsible የሆነ generation ተፈጠረ። ክብር ለጌታ ይሁን። በምን? በሚበሉት ምግብ። እግዚአብሔር የተመሰገነ ይሁን። መገለጥ ያስፈልጋል ወገኖቼ። ካልበራልን አንወራጭም። እግዚአብሔር እንዲያበራልን ያስፈልጋል። Infertility አደገኛ ነገር ነው። ካለው እንድንወልድ ነው የተጠራነው። የማይወልድ ትውልድ መካን ነው። አሁን በጣም አጠንክሬ እነግራችኋለሁ። Direction እንድትይዙ ስለምፈልግ ነው። የሳኦልን generation ስትመለከቱ ሳኦል በቃ በማምለክ የታወቀ ነው። ካህኑንም አይጠብቅም። ቶሎ ይገባችኋል አለ። ካህኑንም አይጠብቅም። ካህኑ ቀረ ብሎ፣ ሳሙኤል ቀረ ብሎ ምን ያደርጋል? የእሱን position፣ እሱ የሚያገለግለውን አገልግሎት፣ እግዚአብሔር እዛ ordain ያደረገውን ስራ፣ ሳሙኤልን ordain ያደረገውን ስራ ለመስራት ቸኮለ። ይሄ ከዛ በኋላ ብዙ ነገር የተበላሸው የሳሙኤል generation፣ በሳሙኤል የነበረ ህዝብ immature ነበረ። ያመልካል፣ ነገር ግን አላደገም። በእግዚአብሔር purpose ውስጥ አልነበረም። በእግዚአብሔር ዓላማ ውስጥ አልነበረም። እግዚአብሔር የተመሰገነ ይሁን። ስለዚህ በማምለክ ብቻ አይደለም፣ ማምለካችን ህይወት እንዲሆንልን ያስፈልጋል። አሜን። ማምለካችን meaningful መሆን አለበት። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ስለዚህ አንድ ኤልያስ በፍጹም የኤልዛቤል ባሳደደችው ጊዜ በዛ በክትክታ ዛፍ በታች ምን አደረገ? በመጀመሪያው እንጀራ በላ ይላል። በጣም ርቦት ነበር። በልቶም ምን ሆነ ይላል። በልቶም፣ ከኔ ጋር ናችሁ አይደለም? በልቶም ተኛ። ተኛ በሉ እስቲ። በልቶም ተኛ። በሁለተኛው ምግብ ግን ምን ይላል? በልቶም እስከ ኮሬብ ተራራ ሄደ። መገለጥ ነው የምነግራችሁ። አሜን። የሁለተኛው ምግብ እስከ ኮሬብ ተራራ፣ የመጀመሪያው ግን ወገኖቼ ሁለተኛ ምግብ የሚባል አለ። ክብር ለጌታ ይሁን። የደህንነታችን ዘመን የምንዘልበትን ዘመን የእግዚአብሔርን destiny እንዲያደርሰን አያደርግም። ሁለተኛው ምግብ ያስፈልገናል። በሁለተኛው ምግብ፣ ክብር ለጌታ ይሁን፣ የእግዚአብሔርን ሐሳብ የእግዚአብሔር ዓላማን ለማስፈጸም እስከ ኮሬብ ተራራ ድረስ ሄደዋል። ክብር ለጌታ ይሁን። ሳኦልና የሳኦል ጦርነትና የፍልስጤም ጦርነት ነበርና በዛ ኤፍታው ሸለቆ ውስጥ ነው ሲዋጉ ምን ይሆናል መሰላችሁ? የእግዚአብሔር ሐሳብ ሆኖ የሳኦል ልጅ ሊዋጋ ወጣ፣ ጋሻ ጃግሬን ይዞ በአንድ ትል 20 ገደለ ይላል። ያ የእግዚአብሔር ፍቃድ ሆነ። ዳዊት ማን ነው? ሳኦል ግን ማንም ሰው እንዳይወጣ እኔ ካላዘዝኩ ብሏል። ማንም ሰው። ከዛ በኋላ እሱ በአንድ ትልም እንደወጣ እግዚአብሔር አሳልፎ ሰጠው፣ 20 ገደለ ይላል። ከታች ስታነቡት ያ የእግዚአብሔር ሐሳብ ነበር። እግዚአብሔር ሰማይን አናወጠ። ክብር ለጌታ ይሁን። አንደኛ ሳሙኤል ላይ ምዕራፍ 13 15 ላይ ታገኙታላችሁ። የእግዚአብሔር ሐሳብ ነበር። ከዛ በኋላ ጦርነቱ ተጀመረ። ድል እያደረጉ ምን አደረገ? ተመልከቱ። አንደኛ ዮናታንን ያስጀመረው እሱ ነበር። ከዛ በኋላ ምን ይሆናል? ጦርነቱ እንደተጀመረ ድል እየበዛ ሲሄድ ሳኦል አንድ ነገር አውጆ ነበር። እናንተ ሕዝቦች ጠላቶቼን እስከምበቀል ድል እስከማድረግ አንድ ሰው እንዳይበላ አለ፣ እንዳይበላ አለ። ከዛ በኋላ ጦርነቱ እየተዋጉ ህዝቡ ምን ይላል? ምን ሆነ ይላል? ደከመ ይላል። እስቲ ደከመ በሉ። ከምን የተነሳ? ካለመብላቱ የተነሳ። ይሄን ሲያዝ ዮናታን ጦርነት ውስጥ ነበር። የእግዚአብሔርን ሰልፍ የእግዚአብሔርን ጦርነት ይዋጋ ነበር። አልሰማም። በጣም ስለራበው ስለደከመ በጫካ ውስጥ የሚገኝ ማር አየ። እንጨቱን ሰብሮ ማሩን ላሰ። ከዛ በኋላ በላ ይላል። ሰው ህዝቡ አየውና ምን አለው ይላል፣ አንተ አባትህ ጠላቶቼን እስከምበቀል ድረስ ምግብ እንዳትበሉ እኮ ብለዋል አሉት። ምን ብሎ እንደመለሰ ነው የሚገርመኝ። አባቴ አሁንስ ምድሩን አስቸገረ አለ። በኢትዮጵያ ምድር ያለ እኮ እንደዚህ ነው። በበላ ጊዜ አይኑ በራ ይላል። እዛ ቦታ ብታነቡ በጣም የሚገርመኝ ነው። በበላ አይኑ እኔ በላሁ አለ። ራሱ ነው የሚናገረው። ያን ምግብ አሁን አይኔ በራ ጉልበትም አገኘሁ ብሎ ይናገራል። አባቴ ምን ነካው? ይሄ ህዝብ ይበላ ኖሮ ምርኮ በበዛ ነበር አለ። ክብር ለጌታ ይሁን። መብላት ያስፈልጋል በሉ። የውላችሁ ዳግም ስትወለድ የምትኖረው በበርገር አይደለም፣ በዶሮ ወጥ አይደለም፣ በቃል ነው። ሰው በእንጀራ ብቻ እንዳይኖር ከእግዚአብሔር አፍ በሚወጣው ቃል ነው የሚኖረው። Spiritual man አሜን። አዲሱ ሰው ክብር ለጌታ ይሁን። በቃ ቃሉን ነው የምበላው። የምበላው የህይወት እንጀራ፣ የምበላው የህይወት እንዛ በልቼ እሱን ነው የምመስለው። ገብቷችኋል? በልቼ እሱን ነው። We look like him, we function like him። ስንበላ የበላነውን አይደለም፣ የበላነውን diet ነው። Physically፣ mentally፣ psychologically የበላነውን ነው የምንመስለው። የበላኸውን ነው የምትመስለው። ክብር ለጌታ ይሁን። መብላት ላይ serious እንድትሆን ያስፈልጋል። ፌሽታ፣ ቤተ ክርስቲያን ፌሽታ ልታዘጋጅ ያስፈልጋል። በመገለጥ ውስጥ ነው ሰው የሚያድገው። በመገለጥ ውስጥ በመዝራት ህግ ህይወትን ትካፈላላችሁ። ክብር ለጌታ ይሁን። This is strong። እንደዚህ አይነት ህይወት ነው የሚያስፈልገን። ብዙ immature generation ነው ያፈራነው። ውጫዊ ነገር ነው ያለው፣ ስጋው ነው active። አሁን ስለዚህ ነገር ነው የምነግራችሁ። በጣም ትልቅ ሚስጥር ነው የምነግራችሁ። ስጋችሁ active፣ የስጋችሁ movement ካለ እግዚአብሔር ያቆማል። እግዚአብሔር በስጋ በፍጹም አይደራደርም፣ አይደራደርም። ክብር ለጌታ ይሁን። ይኸውላችሁ mature ስትሆኑ ከስጋ የመጣውን ትለያላችሁ፣ ከነፍስ የመጣውን ትለያላችሁ፣ ከውጭ የመጣውን ትለያላችሁ። Mature ስትሆኑ ክብር ለጌታ ይሁን። ስለዚህ ማደግ ይጠበቅብናል። ክብር ለጌታ ይሁን። ከዛ በኋላ ከህዝቡ የዛ ለታዳ ነው ምን ነካ? መልካምን ያደረገ ሰልፍን ያደረገ ለእግዚአብሔር ህዝብ ለእስራኤል ህዝብ ጦርነትን ያደረገ እንዴት ይገደላል? ሳኦል ካልገደልኩ አለ። ይሄ አይነት መንፈስ አለ ምድራችን ላይ። ይሄ አይነት መንፈስ አለ። ብዙ generation አሁን የመበላሸቱ ጉዳይ አይደለም፣ ያለማደግ ጉዳይ ነው። ብዙ ቁጥር አይደለም ያለው፣ ብዙ ቁጥር እኮ አይደለም፣ ሁሉም ማለት ይቻላል። ክብር ለጌታ ይሁን። በዚህ መንፈስ ውስጥ ነው የምንሄደው። ሃሌሉያ። ሌላው ስለ እንትን ነግራችኋለሁ። ሰማይ የሚለውን ስንሆን ተጽዕኖ ፈጣሪዎች ነው በህይወት የምንሆነው። ክብር ለጌታ ይሁን። በተጽዕኖ ፈጣሪነት ነው የእግዚአብሔር ሐሳብ የእግዚአብሔር መንፈሳዊውን ዓለም ስታውቁ፣ የእግዚአብሔርን thought ከጅማሬ ስታውቁ እግዚአብሔር target ያደረገበትን ነገር ነው የምታደርጉት፣ Christ ን ነው። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ስለዚህ life እግዚአብሔር ኑሮ የሚለውን ካልኖራችሁ፣ ኑሮ የሚለውን በሰማይ printed የሆነው ኑሮ የሚለውን እንድትኖሩ ነው እግዚአብሔር የሚፈልገው። ክብር ለጌታ ይሁን። ኑሮ የሚለውን ዮሐንስ እግዚአብሔር ማነው ጌታ ኢየሱስ መሰከረለት። ከፀሐይ በታች ከሴቶች ከተወለዱ እንደ ዮሐንስ ያለ ወደፊትም አይኖርም አለ። አሜን። ለምን መሰላችሁ? ኖሮታል፣ ተልእኮውን ፈጽመዋል። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ኢየሱስን ስትመለከቱ የአብን ፍቃድ ልፈጽም መጣሁ። እናትና አባትን ይፈልጉሃል። እናትና አባቴ የአብን ፍቃድ ሊፈጽሙ የመጡ ናቸው። አሜን። ምንድን ነው ይሄ ሚስጥር?
የአብ ፍቃድ ላይ አተኩሩ። እንደዚህ አይነት destiny ነው ሊኖረን የሚገባው። ምንድን ነው? ሁሉን ጥለው አባቶቻችን የተከተሉት ሁሉን ጥለው። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። የሰው destiny እግዚአብሔር ነው። እሱ አልፋና ኦሜጋ ነው። ህይወት ከዛ ውጭ ምንም የለም። ክብር ለጌታ ይሁን። ስለዚህ በጣም በጣም ምን ብዬ ነው የነገርኳችሁ? ይሄን ዓለም physical በሆነ ማነው በ sense organ ኣችን understand እንደምናደርገው መንፈሳዊ ዓለምን ማወቅ አለብን። መንፈሳዊ ዓለም perfect ነው። የእግዚአብሔር ዓለም ነው። Consistent ነው። Dynamism የለውም። እንደዚህ ዓለም ይላው ነጋ ስትል መሻ አይልም። ሞላ ስትል ጎደለ አይልም። ከእሱ ጋር አትጫወቱ። እሺ፣ ከእሱ ጋር አትጫወቱ። Whatever any situation is happening፣ እናንተ ማድረግ ያለባችሁ በመንፈሳዊ ዓለም ላይ ነው የምትኖሩ። ክብር ለጌታ ይሁን። አንዳንድ ጊዜ proud አትሆኑ በከተማ ስትሄዱ። አሜን። This is actually what I felt በከተማ ስሄድ። ይሄ እንትን አይደለም። ይሄ for nothing የማወራው ወሬ አይደለም። እግዚአብሔር የተመሰገነ ይሁን። ውስጤ ውስጥ የተረዳሁት ነው የሚሆነው። አሜን። ውጩ ነው የማገኘው። አሜን። ክብር ለጌታ ይሁን። ክብር ለጌታ ይሁን። ሌላ world አለ እኮ እናንተን የሚከተል ስትሄዱ። There are other world who is going to follow you, protect የሚያደርግ። አብርሃም በሄደበት የእግዚአብሔር ፍቃድ በእሱ ላይ ስላለ ወደ ግብፅ በረሃብ ምክንያት በገባ ጊዜ አንቺ ሴት፣ አንቺ ቆንጆ ስለሆንሽ በአንቺ ምክንያት እንዳይገሉኝ እባክሽን ወንድሜ ነው። ከዛ ወደ ፈርዖን ቤት ገቡ። እንደው ዋና ዋናውን ልንገራችሁ። ይሄ መንፈሳዊ ዓለም እንዴት እንደሚከተል እንዴት ደስ ይለኛል መሰላችሁ። ከዛ በኋላ ቁንጅናዋን ነገሩና ከዛ በኋላ ወታደሮቹ ሳራን ወደ ፈርዖን አመጡ። እግዚአብሔር መቅሰፍት ጀመረ። አያውቅም እኮ አብርሃምም ሳራም አያውቁም። እግዚአብሔር መዋጋት ጀመረ። ፍልስጤም ላይ ሲሄዱ እነሱ ሳራና አብርሃም ተኝተዋል። ሳራን ሊወስድ ለአቤሜሌክ ነገሩት። እግዚአብሔር ምን እንዳደረገ ታውቃላችሁ? በሌሊት ማስጠንቀቂያ ሰጠ። እነሱ በሰላም ተኝተዋል እኮ። There are other world who is going to follow you። ሌላ ዓለም አለ የሚከተላችሁ። አሜን። እየገባችሁ ነው? ከኔ ጋር ናችሁ? Protect የሚያደርጋችሁ፣ አሜን። Secured የሚያደርጋችሁ financially፣ spiritually፣ mentally፣ physically፣ materially። There are other world የሚጠብቅህ አለ፣ ስለ አንተ የሚያስብ አለ። ክብር ለጌታ ይሁን። We are protected, we are secured። እግዚአብሔር የተመሰገነ ይሁን። ክብር ለጌታ ይሁን። ሃሌሉያ። ስለ መዝራትና ስለ ማጨድ ዳግም በመወለድ የተካፈልነው የዘር መልክ የሚገለጠው በማደጋችን ነው። መቀበልህና አለመቀበልህ በማደግህ ነው የሚታወቀው። ተቀበልኩ ያልከው ህይወት በመቀበልህ አይደለም የሚታወቀው። ኢየሱስን አድኛለሁ ምናምን እሱ አይደለም፣ በማደግ ነው የሚታወቀው። Manifest ይሆናል ማለት ነው። ክብር ላይ ህይወት የእግዚአብሔር ህይወት ይገለጣል ማለት ነው። Because born again ስትሆን there is a life of God in you, in your spirit, which gives you the ability to express his life and his character through Holy Spirit። እግዚአብሔር የተመሰገነ። መንፈስ ቅዱስ ይሄን ነው የሚሰራው። እግዚአብሔር ህይወት active እንዲሆን ከፈለጋችሁ መንፈሳዊ ዓለም መረዳት አለባችሁ። እየተስማማችሁ ነው? ልቀጥል? Good። እግዚአብሔር የተመሰገነ ይሁን። ምን አልኳችሁ? በማደግ ነው። ዳግም የተወለዳችሁት በማደጉ ነው የሚታወቀው፣ በመቀበላችሁ። የምንዘራው ዘር ምድር ተቀብላ ማደግ በሚባል የህይወት መርህ እንደምታሳደገውና ከምድር በላይ እንደምታወጣው ይህ እድገት እንዲመጣ ከመንፈሳዊ ዓለም ጋር strong የሆነ relationship ሊኖረን ያስፈልጋል። ክብር ለጌታ ይሁን። እኛ እንደ ሙሴ የዕለት እንጀራ በመቀበል አይደለም። በቃል እወጣለሁ፣ በቃል እገባለሁ፣ በቃል እኖራለሁ፣ በቃል አደርጋለሁ። አሜን። I walk by faith, I talk by faith, I act by faith, I live by faith። አሜን። ምክንያቱም እምነት ከምንድን ነው? ከመስማት። መስማትም ከየት ነው? አሜን፣ አሜን፣ አሜን። ክብር ለጌታ ይሁን። Equipped ነው የምትሆኑት። ይሄ by the way እንትን ቃል እንትን ብዬ የምነግራችሁ ነገር አለ። በህይወቴ exercise ያደረኩትን ነገር ነው የምነግራችሁ። ሌላ ጊዜ የተለያየ ምስክሮች አሉኝ። ክብር ለጌታ ይሁን። የህይወት ምስክርነት አለኝ ያሳለፍኳቸው፣ መንፈስ ቅዱስ ወደዚህ መረዳት ያመጣኝ። ክብር ለጌታ ይሁን። ብቻዬን ልቆም እችላለሁ። አሁን እግዚአብሔር የተመሰገነ እነግራችኋለሁ። ዛሬ መንፈስ ቅዱስ የሚነግራችሁ ነገር strong ነገር ነው። አሜን። Strong የሆነ fellowship እንዲኖራችሁ ያስፈልጋል። Strong የሆነ you don't care about the external whatever situation is happening። እሱን አይደለም የምትከተሉ። ማንነት አለ ውስጣችሁ። አሜን። ሰማይ ዓለም ተሸክማችሁ ነው። የእግዚአብሔር ዓለም የሚላችሁን ነው። አሜን። እግዚአብሔር መንቀሳቀስ፣ መንፈስ ቅዱስ መንቀሳቀስ ይጀምራል። It doesn't matter what actually you have። በእጅ ያለ የሌለ እሱ አይደለም matter የሚያደርገው። ከውጭ አትነሳ። ስለ ውጭና ስለ ውስጥ ሌላ ጊዜ አስተምራለሁ። ክብር ለጌታ ይሁን። ውጭን አይደለም የምትከተለው። መንፈሳዊ ስትሆን ሞተ፣ ተደፋ ምናምን አይደለም የምትለው። ክብር ለጌታ ይሁን። ከውስጥ ነው። ሞቶ ህይወት አለ ሊል ይችላል። አሜን።
Faith ነውና ክብር ለጌታ ይሁን። በአንተ ነው የሚወሰነው። ይሄ ህይወት ሊኖረን ያስፈልጋል። ለምን ሌላው አንድ ነገር የመጨረሻ የምነግራችሁ በትምህርቴ ውስጥ አሁን በዚህ በሞትና በህይወት ውስጥ የምታገኙት ይኸውላችሁ፣ እግዚአብሔር እናንተን በ Christ ሲያገኝ በእናንተ ህይወት አይደለም። በእናንተ ህይወት የእናንተን contribution በእናንተ ነገር አይደለም። ሁሉ ነገር በሱ ነው። አሜን። ይሄ ነው በጣም በጣም ስለዚህ በጣም እናገራለሁ በኋላ። ሁሉ ነገር ከእርሱ ነው። አሜን። ይኸውላችሁ ጻድቅ የሆናችሁት ከእሱ ነው። ደህንነትን በነፃ እንዳገኘው ኃይልና ድል victory ሁሉ የምታገኘው በሱ ነው። ሁሉ ስጦታ ነው። Grace ነው የሚሰራው። እኛ ሁላችን ከሙላቱ ተቀበልን። በጸጋ ላይ ጸጋ ተሰጥቶናል። You walk by grace ማለት ነው። አሜን። መብቴ ነው ምናምን አትልም። በ grace ነው የምትኖረው። አሜን። Favor ያደርግሃል። This is actually what I'm experiencing in day to day my life። ደስ የሚለኝ ስሰብከው ይሄንን ስለማቅ በየቀኑ ይሄንን ህይወት፣ አሜን። 7 6 ዓመት በእንደዚህ አይነት ህይወት ነው ያለፍኩት። ይሄ ከገባኝ ጀምሮ ክብር ለጌታ ይሁን። There are a lot of scenario is going to happen። በህይወቴ ብዙ ነገር ነው የሚያልፈው። ያቆመዋል። ሰማይ ዓለም ፓስታዲሻ ጉባ ያቆመዋል። የሚያቆምልህ አለ እኮ አስታዳጋ በወራዳ አስታዲያ። አሜን። ክብር ለጌታ ይሁን። የሚከራከርህ አለ። ከፍ ያለ ችግር አለ። ከፍ ካለ በላይ ከፍ ያለ አለ። Say አሜን። Praise God። እግዚአብሔር የተመሰገነ። Real ነገር ነው የምነግራችሁ። እግዚአብሔር የተመሰገነ ይሁን። ኦ ሃሌሉያ፣ ኦ ሃሌሉያ። እግዚአብሔር የተመሰገነ ይሁን። ስለዚህ በራሱ ህይወት ነው የምንኖረው። እሱ ሚስጥር በኋላ ነው የምነግራችሁ። ይኸውላችሁ ዳግም ስትንወለድ እግዚአብሔር ሁለት መተካካት አድርጓል። መስቀል ላይ በእኛ ምትክ ሞተ። ገብቷችኋል? እኛ በእኛ ምትክ ሞተ። እሱ የእኛን ነገር ተሸክሞ እኛን ተክቶ ሞተ። አሁን እግዚአብሔር አብ ያደረገው ምን እንደሆነ ታውቃላችሁ? አሁን እናንተን በውስጧ ክርስቶስን አኖሯል። ኑሯችሁን የሚኖረው፣ ኑሮ የምትሉትን የሚኖረው Christ ነው። ለዚህ ነው እኮ እኔ ከክርስቶስ ጋር ተሰቅያለሁ፣ እኔ ሞቻለሁ፣ እኔ አሁን አልኖርም፣ ክርስቶስ ግን በእኔ ይኖራል። አሜን። እግዚአብሔር ያደረገው ሚስጥር ይሄ ነው። Christ በሉ እስቲ፣ Christ በሉ። እግዚአብሔር የተመሰገነ። ለዚህ ነው ክርስቶስ በእናንተ ስለ እናንተ ኃይለኛ ነው። አሜን። ቆላስያስ ላይ ሕይወታችሁ የሆነ ክርስቶስ፣ አሜን። አንተ አትኖርም ማለት ነው። ከስጋ ጋር እግዚአብሔር ገሎታል። እሱም በኋላ ነው የምነግራችሁ። ክብር ለጌታ ይሁን። ኦ እግዚአብሔር የተመሰገነ ይሁን። ኦ እግዚአብሔር የተመሰገነ ይሁን። Christ ነው። ክርስቶስ በእናንተ ስለ እናንተ ኃይለኛ ነው። አሜን። ሚስጥሩ የክብር ተስፋ ኢየሱስ በእናንተ ውስጥ ነው። እንግሊዘኛው "The complete Christ is in you, in your spirit, which gives you the ability to express his life in his character through Holy Spirit." አሜን። እስቲ clap your hands፣ እስቲ አጨብጭቡ ለእግዚአብሔር ክብር። ኦ አሜን። እግዚአብሔር የተመሰገነ። ሃሌሉያ፣ ሃሌሉያ። አንተ ለምን ትታገላለህ? አሮጌውን ነገር እነግርሃለሁ። ስጋ የዛን ጊዜ ነው ልክ የምትገባው። እግዚአብሔር ራሳችሁን ትወዳላችሁ፣ እግዚአብሔር ግን ራሳችሁን ማስወገድ ይፈልጋል። ስንቶቻችሁ ገባችሁ? ምን አይነት ትምህርት ነው የሚያስተምረው? ለራሳችን ነገር እንዴት እንደምንጨነቅ እግዚአብሔር እሱን አይፈልገውም። እንመጣለን ወደዛ። ስጋን define ባላረግ የስጋን ስራ የስጋን ክፉነት ነግራችኋለሁ። ደህንነት simple ስራ አልሰራም እግዚአብሔር። ክብር ለጌታ ይሁን። ሃሌሉያ። እስቲ ቅድም ነግሬያችኋለሁ። መካንነት ከምንማረው ነገር ከምንቀበለው በዚህ በመገለጥ ውስጥ ስለሌለ እኛ ውስጥ የእግዚአብሔር መንግስት ዘር በዘር ካልበዛ በሞት ወደ ህይወት ሌሎችን ካልወለደ ከንቱ ነው፣ ከንቱ ነው። እስቲ መውለድ በሉ። በመውለድ ነው የሚለካው። እግዚአብሔር የተመሰገነ ይሁን። ስለዚህ የእግዚአብሔር አሰራር በመዝራትና በማጨድ ነው። በሞት ውስጥ ህይወትን ያመጣል። እሱ የሌለን እንዳለ አድርጎ በሚቆጥር ለሙታን ህይወትን በሚሰጥ ህይወት ውስጥ ነው የሚሰራው። አሜን። ክብር ለጌታ ይሁን። ሮሜ 1 ወደ ትምህርታችን እንገባለን። ከሮሜ 1 እስከ 8 ያለውን አንድ ነገር ስነግራችሁ ሁለት ነገር core ነገሮች አሉ። ሮሜን በአንድ ጊዜ እንገልጸዋለን። ሮሜ ላይ ከ1 እስከ 8 ሁለት ነገር አለ። ኃጢአትና ኃጢአቶች፣ ኃጢአትና ኃጢአቶች። ሮሜ ከ1 እስከ 8 ስታጠኑ ኃጢአትና ኃጢአቶች፣ ኃጢአቶች አሉ። ኃጢአት አለ። ኃጢአት በእኔ እንደምሰራ የኃጢአት መርህ ይሰራል። ኃጢአቶች ምንም ሁሉ ኃጢአት ብንሰራ የክርስቶስ ደም አለ ኃጢአታችን። ይህ የክርስቶስ ደም ጽድቅን forgiveness ን አምጥቶናል። ከእግዚአብሔር ጋር ያለን ነገር ሰላም ሆኗል። ነገር ግን በእኛ የሚሰራው የኃጢአት መርህ ሆኖ ሌላ ኃይል ሌላ ሕግ አለ በውስጣችን እንድንሆን የምንፈልገውን እንዳንሆን የሚያደርግ፣ ቅን ልንሆን ብንፈልግ እንዳንሆን የሚያደርገን ሌላ ሕግ አለ። አሜን በሉ እስቲ። ይሄ ነው በቃ የ kingdom ወሬ ይሄ ነው። እግዚአብሔር የተመሰገነ። እንደዚህ አይነት ወሬ ነው ማውራት። ሌላ ሕግ አለ። ምንም ያህል ብዙ ኃጢአት ብሰራ ኃጢአት ሊያሰራኝ የሚችል ኃይል አለ። ኃጢአቶቼ በሙሉ በደሙ ታጥበዋል። እግዚአብሔር ለዚህ ምላሽ ሰጥቷል። ለኃጢአቶቻችን ደሙ ከኃጢአት ያነጻል። By the way በአንተ ትሩፋት አለ። አንድ ነገር ስለ ደም ነግሬ ልለፍ። በአንተ ትሩፋት አለ። አንዳንድ ጊዜ wrong ነገር ስንሰራ ምናምን በቃ wrong ነገር እንደተሰማን ምናምን አድርገን guiltiness ተሰምቶን የሰይጣን ክስን meditate ስናደርግ እንሆናለን። ይኸውላችሁ ወደ እግዚአብሔር ዙፋን ስትቀርቡ እግዚአብሔር የሚያየው ደሙ ነው። አሜን በሉ። ይሄ ካልገባን የሰይጣን ክስ ይጫወትብናል። መጫወቻ ነው፣ የሰይጣን መጫወቻ። ሃሌሉያ። እግዚአብሔር ደሙን ነው። በእኔና በአንተ ትሩፋት እኛ እኮ ከእግዚአብሔር ካፈነገጠው የሰው ዘሮች ነን። እግዚአብሔር እንዴት እንዳዳንን ሌላ ጊዜ እንጫወታለን። ስለ ደህንነት ቅድም powerful ነው የምነግራቸው። ይሄ ከእግዚአብሔር እንድነጠል ያደረገን ክፉ፣ ምክንያቱም አዳም የእግዚአብሔርን ትእዛዝ ባለፈጸመ ጊዜ የዘር ለውጥ ነው የተካሄደው። በትምህርታችን ውስጥ እሱ እናያለን። እግዚአብሔር የተመሰገነ ይሁን። ስለዚህ ኃጢአቶቻችን ደሙ ያጥባል። ትዝ ይላችኋል፣ ካህኑ ምን ያደርጋል? ቅድስተ ቅዱሳን ላይ የደጁ አደባባይ ቅድስት ቅዱሳን አለ። ከዛ በኋላ ካህኑ ሊቀ ካህኑ ደሙን ይዞ ወዴት ነው የሚሄደው? ወደ ቅድስተ ቅዱሳን ወደ መጋረጃው ላይ ሰባት ጊዜ ይረጫል። God is looking to his blood። ያንን ደም ሲያይ እግዚአብሔር በደጅ ላይ ያለውን ሕዝብ ሁሉ ኃጢአት ይቅራል። አሜን ትላላችሁ? ደሙን ሲያይ። ለዚህ ነው እኮ communication ኣችን እንኳን communication skill ኣችን ከእግዚአብሔር ጋር ጸሎታችን ላይ ከእግዚአብሔር ጋር ያለን ግንኙነት upgrade ለማድረግ ነው። አሁን ይህን ነው መስራት የሚፈልገው። ክብር ለጌታ ይሁን። ደሙን ያያል። ትዝ ይላችኋል የመጨረሻው የጨለማው እስራኤል ሊለቀቅ ያለ ደሙ በጉበኑና በመቃኑ ላይ፣ ሌላ ጊዜ ስለ ደም ልናወራ እንችላለን። ባየ ጊዜ መልአኩ የጥፋት መልአክ ደሙን ሲያይ ያልፋል። እስራኤል እኮ እዛ ስጋ ይበላል። ምን ይላል? ደሙን ሲያይ ያልፋል። ደሙ የሌለው ምን ይላል? ያጠፋል። አይደለም? ደሙን የሚያየው ማን ነው? እግዚአብሔር እኮ ነው ከውጭ። አሜን። ደሙን ሲያይ ያነጻል። ስለዚህ በትሩፋታችን አለ ለደሙ ምላሽ ተሰጥቷል ማለት ነው። ክብር ለጌታ ይሁን። ይሄ አንድ እውነት፣ ይህንን አንድ እውነት እናያለን። አሁን ከኃጢአት ብዙ ሰው ከኃጢአት መውጫው መንገድ ከሰው መንገድ የእግዚአብሔር መንገድ የተለየ ነው። አሁን ኃጢአት የሚለው ጋር መጣ። ስለ ኃጢአቶች ተነጋግረናል። ኃጢአትና ኃጢአቶች፣ እስቲ ኃጢአት በሉ፣ ኃጢአት ኃጢአት በሉ፣ በእኔ እንደሚሰራ መርህ በሉ፣ በእኔ እንደሚሰራ የኃጢአት የስጋ ሕግ ማለት ነው። አይዟችሁ። ኃጢአቶች በኃጢአት በእኔ በሚሰራ ሕግና ኃይል ምንጭ ምክንያት ብዙ ኃጢአቶች የምሰራው ነው። ለኃጢአቶቼ ደሙ መልስ ሲሰጥ፣ ለኃጢአት ግን ሌላ ነገር ያስፈልጋል። ክብር ለጌታ ይሁን። የሰው መንገድ ከኃጢአት deliver ለማድረግ ኃጢአትን ድል ለማድረግ ስጋን መጨቆን ይመስለዋል። ለዚህ አይደለም የምድራችን ሃይማኖት ወደ ገዳም የሚገቡ እስላሞችም ደግሞ ልብሳቸውን የሚለብሱት ያድናቸዋል እንዴ ከኃጢአት? አልናገርም። ሶማሌም ውስጥ አብሬ ስለሰራሁ በልብስ እንዳልሆነ ብዙ አይቻለሁ። ይህን ክፉ ነገር አልናገርም። ምን አይነት የመጨረሻ አመፅ እነሱ ጋር እንዳለ እና ተመልከቱ። ሃይማኖት የሚሰራውን ልነግራችሁ ነው። ረዥም ልብስ በማልበስ ማንነታችን ላይ የሚሰራው የህይወት የእግዚአብሔር የህይወት ሕግ ሊያድነው አይችልምና የሰው መንገድ ኃጢአትን በመጨቆን ስጋን በመጨቆን ይመስለዋል። እግዚአብሔር ግን ኃጢአተኛውን በማስወገድ ነው የሚያምነው። አሜን። ገብቷችኋል? እግዚአብሔር ያደረገው ይሄ። ክብር ለጌታ ይሁን። ብዙ ክርስቲያን ስለ ድካማቸውና ስለ መተላለፋቸው እያሰቡ ብዙ ቢበረቱ ብዙ ኃይል ቢሆን ጥሩ ህይወት እንዳላቸው ያስባሉ።
ስለዚህ ህይወታችን ምን ይሆናል መሰለ? አንዴ ንስሐ መግባት፣ ምክንያቱም ለሁለተኛው መልስ አላገኘንም። እንደገና ከኃጢአታችንን ማንጻት፣ እንደገና ኃጢአት መስራት፣ እንደገና ቅን ልንሆን ብንፈልግ ቅን እንድንሆን አያደርግም። ትዕግስተኛ ልንሆን ብትፈልጉ ትዕግስተኛ ሊያደርገን አይችልም። ይኸውላችሁ ይሄ እውቀት ከኃጢአት deliver የምንደረገው አርነት የምንወጣው በእውቀት ነው። እውቀትን ያነሳሁት ለዚህ ነው። ክብር ለጌታ ይሁን። በጣም ቴክኒካዊ ይሄ fellowship ላይ ያለ ነገር ነው የምነግራችሁ። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ስለዚህ ምንድን ነው የሚሆነው? ብዙ ሰው ጠንካራ ቢሆን፣ በርትቶ ቢጸልይ፣ በጾም በጸሎት፣ አሁን ቁጡ ሰው ቁጠኝነትን ለማጥፋት ጾም ጸሎት ይገባል። ከዛ በኋላ አንድ ሳምንት ሊሆን ይችላል። ሁለተኛው ጊዜ ንዴቱ ይመጣል። እየገባችሁ ነው አይደለም? የተለያየ የተለማመድነው ኃጢአቶችን ከኃጢአቶቻችን ልንድን የማንችለው ነገር አለ። እግዚአብሔር ለዛ መፍትሄ የሰጠው ኃጢአተኛውን ማስወገድ ነው። ኃጢአትን ማስወገድ ነው። ክብር ለጌታ ይሁን። Deliver የምንሆነው እዚህ ላይ አንድ እውነት ስናይ እግዚአብሔር ከኃጢአት አርነት የሚያወጣን እያበረታታን የመንፈስ ቅዱስን ኃይል እያበዛልን አይደለም። እግዚአብሔር የተመሰገነ ኃጢአተኛውን በማስወገድ ነው። ዛሬ እናንተ የላችሁም በእግዚአብሔር ደህንነት ውስጥ። አሁን detail መናገር ስለማልፈልግ ከገባችሁ ገባን በሉ እስቲ በእጅ ምልክት እየተከታተልን በሉ። ካልገባችሁ personal መጠየቅ ትችላላችሁ። ምናልባት አንዳንዶቻችሁ ይህን experience ያደረጋችሁ ከሆነ እግዚአብሔር ይባርካችሁ። ይህን experience የምታደርጉ ከሆነ ክብር ለጌታ ይሁን። እግዚአብሔር ጽድቅን የሚያመጣው በማበረታታት አይደለም። የመንፈስ ቅዱስን ኃይል በጾም በጸሎት አይደለም የሚያመጣው፣ አሮጌውን በማስወገድ ነው። ሃሌሉያ! ይኸውላችሁ አርነት የምንወጣው በሞት ነው። አርነት በሉ። አርነት የምንወጣው በሞት ነው። ክብር ለጌታ ይሁን። እግዚአብሔር የተመሰገነ። በመወለድ ዘሩ ሆነናል። ሃሌሉያ! በመሞት ግን ከአዳም ወጥተናል። ክብር ለጌታ ይሁን። ይሄን አንድ እውነት አስቀምጬ ወደ ሌላ ስንመጣ ክብር ለጌታ ይሁን። ሃሌሉያ! ነገር ግን እግዚአብሔር የላቀ ነገር እንዳዘጋጀልን ልናውቅ ያስፈልጋል። አሁን ብዙ ሰው አሁን ባልኳችሁ level ውስጥ ነው ያለው። ምን ያደርጋል? በቃ ህይወቱ routine ነው፣ ritual ነው። አምልኮ ሁልጊዜ የሚደረግ ማገባለሁ፣ ከዛ በኋላ feel አደርጋለሁ፣ good feeling አለኝ፣ ከዛ በኋላ መልካም ritual ነው። እግዚአብሔር ከዛ በላይ ያደረገው ነገር አለ። እግዚአብሔር complete ያደረገው የፈጸመው ነገር አለ። ክብር ለጌታ ይሁን። ሌላ እውነት ደግሞ በዚህ እውነት ውስጥ ሌላ እውነት ስናይ ሰው ኃጢአተኛ የሆነው ኃጢአት የሚያደርገው ኃጢአተኛ ሆኖ ስለተወለደ ነው። ብዙ ሰው ኃጢአት በሰራው ስራ ነው የሚጨነቀው። ኃጢአት የምትሰራው ኃጢአተኛ ሆነ ከኃጢአተኛ ዘር ስለተወለድክ ነው። ሮሜ 5 አንብቡ እስቲ። ስንቶቻችሁ ገብታችሁ ሮሜ 5 ጋር ከመሄድ በፊት ስንቶቻችሁ ምልክት አሳዩኝ። ስንቶቻችሁ ገብታችኋል? እሰይ አሜን። ሮሜ 5 አንብቡልኝ እስከ 15 እስከ 18 እስከ መጨረሻው አንብብልኝ። ፍቅር ሌሎም መሐሪ ፈጣን አንባቢ ነበር እንደዚህ። እስቲ
ነገር ግን ስጦታው እንደ በደሉ መጠን እንደዚያው አይደለም። በአንድ ሰው በደል ብዙዎቹ ሞተዋልና፣ ብዙዎቹ ሞተዋልና።
ስሙ። በአንድ ሰው በደል በአንድ ሰው በደል ብዙዎች ሞተዋልና። እሺ ቀጥል።
ነገር ግን የእግዚአብሔር ጸጋና በአንድ ሰው በኢየሱስ ክርስቶስ ጸጋ የሆነ ስጦታ ከዚያ ይልቅ በብዙ ይበልጣል። አንድ ሰው ኃጢአትን በማድረጉ እንደሆነው መጠን እንደዚያ ስጦታው አይደለም።
አዎ
ፍርድ ከአንድ ሰው ለኩነኔ መጥቷልና፣ ስጦታው ግን በብዙ በደል ለማጽደቅ መጣ። በአንዱ በደል ሞት በአንዱ በኩል ከነገሰ፣ ይልቁንም የጸጋን ብዛትና የጽድቅ ስጦታ ብዛት የሚቀበሉ በአንዱ በኢየሱስ ክርስቶስ በኩል በሕይወት ይነግሣሉ።
You are blessed። ይሄ ሌላ እውነት ነው አሁን እያየን ያለ ነው። ይህን መጨረሻ ላይ አቆማለሁ። ይህንን ቃል ገና ሌላ እውነቶች ወደፊት እየሄድን ስለምንሄድ እግዚአብሔር ጊዜ ከሰጠኝ ሁለተኛውን ቀጥላለሁ። እዚህ ላይ ላቆም እችላለሁ። ክብር ለጌታ ይሁን። አሁን ሌላ እውነት አየን። ሰው ኃጢአት የሚያደርገው ከኃጢአተኛ ዘር ስለተወለደ ነው። ስንቶቻችሁ agree ታደርጋላችሁ? ብዙ ሰው ስለሚሰራው ኃጢአት ነው የሚጨነቀው። ኃጢአትን የሚያሰራው ኃይል እንዳለ ከዘር ነው ያገኘው ኃጢአተኛ መሆን። ኃጢአት አለመስራት ችል። አንድ ነገር ልንገራችሁ። አንድ ሰው ምንም ኃጢአት ሰርቶ ባያቅ የክርስቶስ ቤዛነት ያስፈልገዋል። እግዚአብሔር ራሱ ቢመሰክርለት ኃጢአት ሰርቶ አያውቅም ብሎ እግዚአብሔር ቢመሰክርለት የክርስቶስ ቤዛ ያስፈልገዋል። ክብር ለጌታ ይሁን። እግዚአብሔር የተመሰገነ ይሁን። ይኸው በሕይወታችን አንዳንድ ነገር ብናደርግ፣ ብንጸልይ፣ የሆነ ነገር ቢሆን መልካም ነው። ኃጢአትን የሚያስደርግ ከኃጢአት ከኃጢአተኛ ዘር ስለተወለድን ነው። ኃጢአተኛ የሆንነው በስራችን በምግባራችን ሳይሆን በዘራችን። ወደ አዲሱ ሰው መጣል። ለዚህ ነው ሮሜ ላይ ልክ በአዲሱ አንደኛ ቆሮንቶስ 15 ላይ እንደሚል ይኸውልህ የመጀመሪያው ሰው ፍጥረታዊና ስጋዊ ምድራዊ እንደሆነ ይናገራል። በአዳም እንደነበረ በአዳም የሆነ ሁሉ በእኛ እንደሆነ በክርስቶስ እንሆን በክርስቶስ የሆነ ሁሉ ማለት ነው። እስቲ አጨብጭቡ ለዚህ ከገባችሁ። እግዚአብሔር የተመሰገነ። በክርስቶስ የሆነ ሁሉ የክርስቶስ ነው። ይኸውላችሁ ምን ምሳሌ፣ ለምሳሌ አንድ ሰው አሜሪካ ተወልዶ አማርኛ አይችልም። አማርኛ ስለማይችል አሜሪካዊ ሊሆን አይችልም። ዘር ይወስናል። ክብር ለጌታ ይሁን። በተለይ በመጽሐፍ ቅዱስ ትልልቅ truth ኦች ውስጥ መለኮታዊና ዘላለማዊ እውነቶች አሉ። እግዚአብሔር ለምሳሌ አብርሃም 15 ማን ነው 318 በቤት ውስጥ ያሉትን አምስት ነገስታት ሲያሸንፍ ለመልከ ጼዴቅ ምን አቀረበ? አስራትን ከፈለ። ከዛ በኋላ መስዋዕትን ሰራ። ይህን ሲያደርግ በአብርሃም ውስጥ ማን አለ? ይስሐቅ አለ እኮ። ዕብራውያን 7ን አንብቡ። ይኸውላችሁ ዕብራውያን በጣም ሚስጥር ነው የእግዚአብሔር፣ እነኚህ ዘላለማዊ እውነቶች ናቸው። ክብር ለጌታ ይሁን። ይስሐቅ ነበር፣ ያዕቆብ ነበር፣ ሌዊ በሀሳብ ደረጃ አልነበረም፣ consider ተደርጓል። አዳም ኃጢአት ሲሰራ አንተ ነበር፣ እኔ እናንተ በጉልበቱ ነው ሲያስተው ሰይጣን እኔ እናንተ ነበር። እኔ በኤደን ገነት አልነበርኩም ሊል ማንም አይችልም። ይህን የሚናገረው የተባበሩ መንግስታት አይደለም። ሃሌሉያ! የእግዚአብሔር ሰዎች ናቸው። ክብር ለጌታ ይሁን። እኔ ደስ የሚለኝ አንድ ነገር አለ። Discover ያደርጋል human being ን የእግዚአብሔር ቃል። ይኸውላችሁ መኖር ምን እንደሆነ ስለተማርክ አታውቅም። የቱንም ያህል ትንሽ ቢሆንም ተምራችኋል። ክብር ለጌታ ይሁን። ናሳ ውስጥ ብትሆን ክብር ለጌታ ይሁን። መኖርን define የምታደርገው when you come to kingdom ነው። እግዚአብሔር የተመሰገነ። ሰውን discover ሊያደርግ አይችልም። Biologically የሚለው ነገር አይደለም። እግዚአብሔር የተመሰገነ። ሰው originally ከየት እንደመጣ ይታወቃል። ለእግዚአብሔር ዓላማ ተፈጥሯል። ስለዚህ ኃጢአት የምንሰራው ከኃጢአተኛ ዘር ስለተወለድን ነው። ግልጽ ነው። ክብር ለጌታ ይሁን። ትልቁ በክርስትና ሕይወታችን የሚያሳስበን የሰራ ነው እንጂ መሰረታዊ ማንነታችን ላይ አይደለም። ይሄ ነው የሚያሳዝነው። መሰረታዊ ማንነት አሁን እሱ ተፈጽሟል። አሮጌ ሰው ሞቷል፣ ሞቷል፣ ተሰቅሏል። አሁን የሚቀጥለውን experience እውነተኛውን ነገር ሌላ ጊዜ እቀጥላለሁ። ተባረኩ። ጨርሻለሁ።